የተከበራችሁ የጎንቻ ቲቪ ፕሮግራም ተከታታዮቻችን፣ ፕሮግራም ከማቅረባችን በፊት ዜና እናሰማለን። ከሰዓቱ ዜና ጋር ስማቸው አንለይም። ብፁዕ አቡነ ዮሴፍ ዳግሚያ ጥምቀት በግለሰቦች ፍላጎት የሚፈጸም የተሳሳተ ድርጊት በመሆኑ በጋራ ልንከላከለው ይገባል ሲሉ ለምዕመናን መልእክት አስተላለፉ። በምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ ብፁዕ አቡነ ዮሴፍ ዳግሚያ ጥምቀት በግለሰቦች ፍላጎት የሚፈጸም የተሳሳተ ድርጊት በመሆኑ በጋራ ልንከላከለው ይገባል ሲሉ ለምዕመናን መልእክት አስተላለፉ። በግንዶይን ከተማ በተካሄደውና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ጨምሮ በርካታ የጎንቻ ሲሶ እነሴ ወረዳ የኦርቶዶክስ አማንያን በተሳተፉበት ሃይማኖታዊ ውይይት ላይ ሀሳባቸውን ከገለጹ ምዕመናን መካከል ባሻጌታቸው ከተማ ቅባት ተዋህዶ ከአያት ቅድመ አያቶቻችን የመጣ የጋራ መገለጫችን እንጂ መለያያችን አይደለም። በአካባቢያችን ልዩነት ሳይገድበን ጎረቤታሞች ልደትን በጋራ ገድፈን በአንድ በልተን በአንድ ጠጥተን በጋራ ከመኖር ባለፈ ባልየው ቅባት ባለቤቱ ተዋህዶ ሆነው ወልደው ከብደው ኑረውበታል። እንዲሁም በአንድ ቤተ ክርስቲያን በጋራ አንድ አይነት አገልግሎት ስናገኝ ይኖረናል። ከአባቶቻችን የተቀበልናቸው እነዚህ መልካም እሴቶቻችን በፖለቲካና በገንዘብ ሊሸረሸሩ አይገባም ሲሉ አስተያየታቸውን ሰጥተዋል። ሌላው የሃይማኖት ውይይት ተሳታፊ ብላታ ተሜ የሰሬ በሌላው አካባቢ የምናየው በእኛ ላይም እንዳይደርስ ምዕመኑ እስከ ሲኖዶስ ድረስ ያነሳቸው ጥያቄዎች በአስቸኳይ ምላሽ ሊሰጣቸው ይገባል ሲሉ ተናግረዋል። የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ በቤተ ክርስቲያናችን እውቅና ያልተሰጠውና ግለሰቦች በፍላጎታቸው በፈጸሙት የተባለው ዳግሚያ ጥምቀት የተሳሳተ በመሆኑ ምዕመናን ድርጊቱን በጋራ ሆነን ልናስቆመው ይገባል። ድርጊቱን ፈጽመዋል የተባሉ ግለሰቦች በኃላፊነት ወስደን እኛ እናጣራለን። የሃይማኖት አባቶች እና ሊቃውንት ከልዩነት ይልቅ አንድነትን በመስበክ ቤተ ክርስቲያንና ምዕመኑን ከመለያየት ልንታደግ ይገባል ሲሉ መልእክታቸውን አስተላልፈዋል። የተከበራችሁ የጎንቻ ቲቪ ፕሮግራም ተከታታዮቻችን፣ የዛሬው ፕሮግራማችን የጎንቻ ተወላጆች በአሜሪካ የሚኖሩ የጎንቻ ተወላጆችን በወረዳው ለሚኖሩ የኢኮኖሚ አቅም ለሌላቸው ወገኖች የፋሲካ በዓልን መግደፊያ የሚሆን ገንዘብ ያደረጉትን ድጋፍ ይመለከታል። ፕሮግራሙን በማዘጋጀትና በማቅረብ ስማቸው አንለይ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ወገንን ዙሮ አይቶ ደካማ ይኖራል። በሀገራችን ላይ የተራበ ይኖራል፣ የተቸገረ ይኖራል። እኛ እየበላን እየጠጣን ነው፣ እኛ እየተደሰት ነው ብለው መጀመሪያ ላሳሰባቸው አምላክ ለእግዚአብሔር የተመሰገነ ይሁን።
አብሮ ለመብራት፣ አብሮ ለመጠጣት፣ እንግዳ ለመቀበል ታሪክ ያለው ሀገር አይደል እንዴ? እዚህስ ያለው እናት አባቶቻቸው ደካሞችን በማግደፍ የተንሳይ በየዓመቱ እንደዚያው ደግሞ እኒህ ደካሞች የምናያቸው እህቶቻችን ወንድሞቻችን በጸሎት አገር እንዲጠብቅ በጸሎት እነሱም ደግሞ ወገን አለን ወይ ብለው ደግሞ እንደዚህው ደግሞ በተስፋ ለመኖር ያብቃቸው።
ይሁን እሷ ናት ስሟ ስንቅ ነው። እመቤት ትረዳኛለች። አሁንም ጌታ ኢየሱስ ክርስቶስ የሚረዱን ልጆች ለሀገራቸው ለወንዛቸው ይብቁልን። ሰላም።
አሁን ይህንን እነሱ ጀምረውታል። እዚህ ያለነው እኛ ይህንን ነገር እያስተባበር ይህንን ነገር አቋም እንዲሆነው እያልን እኒያ ልጆቻችን ብርሃን ያሳዩንን ጭልጭልታ በዚች ብርሃን ላይ ትንሽ እንዳቅማችን ገድፈን ለዘላለም ዘላቂ እንዲሆን ነው የምመኝ።
ጾማችንን መዋላችን ነው እንጂ ጎረቤታችን መራቡን ትዝ አይለን። ዛሬ ችግረኞች መካከላችን ያሉ።
የሰጡንን ድጋፍ በጣም እያመሰገን ቀጣይም እንዲሆን እኛም እዚህ ያለነው ሰዎች ተባብረን እኛ አሁን በየአመቱ እኛ 3 4 ጊዜ እየበላን የሚራብ ወገናችንን ባለማሰባችን ምክንያት ነው እንዲህ አይነት ሰው መፈናቀል፣ ሰው መሞት፣ ሰው ከአካባቢ መሰደድ የጀመረው እኛ አንዱ ብቻውን በልጽጎ ሌላውን መደገፍ ስለማይችል ነው።
መታሰቡ ግን የሀገሪቱ ቅርጽ፣ የሀገሪቱ ጸሎት፣ የሀገሪቱ ታሪክ ነው ይህን ሁሉ ሊያደርገው የቻለና እነዚህ ልጆች መጀመሪያ ሀ ብለው ጀምረው ሲማሩ ጀምረው ምን እንደርሳለን ብለው አላወቁትም። እነሱ እግዚአብሔር ነው ይህን ሁላ ነገር ፈልፍሎ እዚያ ቦታ ያስቀምጣቸው። ከሄዱም ወዚያ ቦታ ከደረሱ በኋላ ወገንን ዙሮ አይቶ ደካማ ይኖራል፣ በሀገራችን ላይ የተራበ ይኖራል፣ የተቸገረ ይኖራል። እኛ እየበላን እየጠጣን ነው፣ እኛ እየተደሰትን ነው ብለው መጀመሪያ ላሳሰባቸው አምላክ ለእግዚአብሔር የተመሰገነ ይሁን። ፍርዳ እየተገዛ ያላቸውን ያላቅማቸውን እያዋጡ በከተማው እየለመኑ ሁሉ ነገር እያደረጉ የአቅማቸውን እየለገሱ ነው ያሉ። ግን የዚህ ታሪክ አልፎ ነው ለነሱም ተርፏቸው ይህን ታሪክ ለማበርከት ያበቁና እነሱን ደግሞ ባሉበት ቦታ ደግሞ በክብር ላይ ክብር በጠጋ ላይ ጠጋ ያድላቸው። እግዚአብሔር ነው ሁሉን ነገር የሚያደርገውና ይህን አሳስቦ ላስፈጸማቸው አምላክ ደግሞ መጪውን ዘመን ደግሞ እንደዚያው ደግሞ እያዳበሩ ደግሞ በየጊዜው ደግሞ ወገናቸውን ለመርዳት ያብቃቸው። ታሪክ ነው፣ ታሪክ ነው። አሁን ተረማምዶ ደግሞ ወደ አዲስ አበባ ወደ ሀገራችን ደግሞ ይመጣል። የአዲስ አበባም ሰው ደግሞ ይህን ተምሮ ለዚህ ጉዳይ አይሰንፍም። ታሪክ ነው የጣሉ እነሱ አሁን ታሪክ ስለጣሉ ያለ ወገናችን ደግሞ የአዲስ አበባ ደስ ደግሞ እናንተን ወንድሞቻችንን ልጆቻችንን እህቶቻችንን ደግሞ እናንተን ደግሞ በበለጠ ደግሞ ከርሞ ደግሞ ከዚህ በበለጠ ደግሞ ልትረዱ ትችላላችሁ። ይህን ላደረጉልን ለልጆቻችን ባሉበት ቦታ ክብሩን ጠጋውን ያድላችሁ። ይህ ነገር ይሄ በክብር በዚህ በጠጋ ታይቶ ለፈጸመው አምላክ ደግሞ ላለው ለኮሚቴውም ሁሉ ደግሞ ይህን ነገር እያዳበረ ወደፊትም ደግሞ እንኳን እዚህ ያለው ያ ትንሽ ከፍ ያለው ሰው እዚህ ያለውም ሰው ደግሞ እንዲረዳ ደግሞ እንዲተባበር ደግሞ ክብብሩ ደግሞ በሀገሪቱ ላይ እንዲቀጥል ደግሞ እግዚአብሔር የተመሰገነ ይሁን።
አብሮ ለመብራት አብሮ ለመጠጣት እንግዳ ለመቀበል ታሪክ ያለው ሀገር አይደል እንዴ? እዚህስ ያለው እናት አባቶቻቸው ደካሞችን በማግደፍ የተንሳይ እነዚያም ደግሞ ይህን ፈለግ ተከትለው ደግሞ በየዓመቱ እንደዚያው ደግሞ እኒህ ደካሞች የምናያቸው እህቶቻችን ወንድሞቻችን በጸሎት አገር እንዲጠብቅ በጸሎት እነሱም ደግሞ ወገን አለን ወይ ብለው ደግሞ እንደዚህው ደግሞ በተስፋ ለመኖር ያብቃቸው። ተወረዳ ጀምሮ ተቀበሌ ጀምሮ ያላችሁት በየሰፈሩ ደግሞ እየዞራችሁ ማን አለ እያላችሁ የምትመዘግቡና ይህን ደካማ የምትፈልጉ ወንድሞቻችን ደግሞ እንደዚያው ክብሩን ይስጣችሁ። ሆነ በክልል ክልል የተፈናቀሉትን ዛሬ እያየን ነው።
እኛ በጎንደር አካባቢ በዚህም በሌላው ሁላ ክልል እያየነው ነው። እነዚያም ደግሞ ተፈናቅለው እዚህ ደግሞ የመጡ አሉ አገር አለን ብለው፣ እነዚያንም ደግሞ አሁን የወረዳው አስተዳደር እንደነገሩን እነዚያንም ደግሞ ለመርዳት አይዟችሁ ለማለት ያብቃል። አሁን በጸሎት ቤተክርስቲያንም ደግሞ ህዝብና የከተማ ያለው ህዝብ ወረዳችን እየመከርን ደግሞ ተወረዳ ወረዳ አንድ ሰላም እንድንኖር የአንድ አውራ የአንድ ባዝራ ልጅ ወይነን።
ይሁን እሷ ናት። ስሟ ስንቅ ነው። እመቤት ትረዳኛለች። አሁንም ጌታ ኢየሱስ ክርስቶስ እኒህ የረዱን ልጆች ለሀገራቸው ለወንዛቸው ይብቁልን። ሰላም
አስበው ያደረጉት ሁኔታ በጣም የሚደነቅ ነው፣ ደስ የሚል ይሄ ነው። ወገን ለወገን ደራሽ ነው የሚለው። እኛ ካለንም አሁን በእውነቱ በሌላ በዚህ በቴሌቪዥን መስኮት እንደምናየው ከፍተኛ ውድመትና ከፍተኛ ጦርነት በየአካባቢው እየተካሄደ ነው ያለ። ይሄ ደግሞ የኛ ሀገር ይቺ በእውነት የተቀደሰ እየተባረከ ሀገር ናት። ከማዕከል ላይ ግን ብዙ ሰዎች አሉ፣ ጥላቻ እንዲነሳ የሚቀሰቅሱ፣ ሰላም እንዳይሰፍን የሚያደርጉ። እኒያን ሰዎች አሁን የጉንዶይን ህዝብ አለ ከሞላ ጎደል የቀረ እንጂ አሁን ሰላም ወዳዱ ህዝብ እዚህ አብዛኛው አለ እና ስለዚህ ድብደባው ይበዛል፣ ብዙ ይደረጋል። ይሄ በእኛ በኩል የሚስተካከል ነው፣ ለቤቱ ነው የማስተላልፈው። ግን ወገን ለወገን ደራሽ ነው የሚለው ገንዘብ የተላከውን ገንዘብ ምን እንደሆነ ባናውቀውም እሱ ጸጥታው ላይ ያለ ሁኔታ አለ። ዛሬ ያልቃ ቁራኛ ሆነው እዚህ በመንደር በመንገድ ላይ ያሉት ብቻ ሰዎች አይደሉም የሚታዩት፣ ብዙ ሰዎች አሉ። አሁን አገር የሚያውቃቸው በየጎረቤቱ ምዝገባው ላይ ተካሄዱ የገንዘብ አሰጣጥ በጣም አቅመ ደካሞች አሉ፣ በጣም የባሱ። እነዚህ መንገድ ለመንገድ የሚሉትም የባሱ ናቸው። ግን እነኛን ሰዎች ብጥር አድርጎ የሚመዘግብ ሰው በኮሚቴ ተቋቁሞ የገንዘብ በቀጥታ እንዲደርስ ይደረግ። ይህ ስጦታ ወደፊትም እንዲገፉ እዚያ የሄዱ ሰዎች ሀብታቸውን ጉልበቱን ሰጥቶ እንዲቆዩ ያርጋቸው።
ስንት ደካማ እየወደቀ ነው በየመንገዱ። ምንም ምንም ዝም ብሎ ጉልበቱን በሰው ሀገር ፈይቶ ሲደክም መጥቶ የወደቀ ብዙ ተሸክም አለብን። አሁን ይህንን እነሱ ጀምረውታል። እዚህ ያለነው እኛ ይህንን ነገር እያስተባበር ይህንን ነገር አቋም እንዲሆነው እያልን እኒያ ልጆቻችን ብርሃን ያሳዩንን ጭልጭልታ በዚች ብርሃን ላይ ትንሽ እንደ አቅማችን ገድፈን ለዘላለም ዘላቂ እንዲሆን ነው የምመኝ። እነሱም ያሰቡንን ለእኛ እንደው መፍትሄ እንዲሆን ብሎ ነው ጌታ አሳስቧቸው ይህን ነገር እንደው ተዚህ እንደው አገራችን እንዴት ብለው ያሰቡ ልጆች ይህንን ሁላችንም በቤታችን ሀሳባችን ሁኖ ይችን ነገር አቋም አድርገን በኮሚቴ ተዋቅረን እነሱ ብቻ ያመጡት ዘላቂ አይሆንም። ብዙ ጉዳለን፣ ብዙ ሸክም በየቤታችን። ይህንን ዘላቂ እንዲሆንልን ሁላችንም እናስብበት። ቸራባቸውን ከፍ ያድርገው ይህንን ያመጡልንን። እኛማ እንግዲያ በቀን ስንት ነው የምናጠፋ? አሁን ይችን ሰብስበር የምትወረወር ነገር የነበረች አንድ እዚህ ያው ያለፈ ሰው ነበር፣ ነፍሱን ይማረውና እሱ እያበረታታ ብዙ ይገድፍ ነበር። አሁን ይህንን በያለንበት እንኳን በከተማው በገጠሩ ይሆን ለወገን ደራሽ ወገን ነው አቋም ያለው ነገር ሆኖ ተትንሽ ነገር ተነስተን እኒህን ሰዎች እንድንገድፋቸው አድርገን አመሰግናለሁ።
ጾማችንን መዋላችን ነው እንጂ ጎረቤታችን መራቡን ትዝ አይለን። ዛሬ ችግረኞች መካከላችን ነው ያሉ። እኔ ለዚህ ሕዝብ ብቻ አልነበረም ይሄ ትምህርት ሊሰጥና እንዲያውቀው የሚገባ ብዙሃኑ ነዋሪ የከተማው ሕዝብ ነበር። መረዳዳት ያውቃል። የሚያወጣው ገንዘብ ተግባር ላይ ባለመዋሉ ቅር ይለዋል። ይህንን ደግሞ አኩርፈን ችላ ልንለው አይገባም እንጂ ሕዝባችን በፋሲካም በክረምትም በተለያዩ ችግር ያጋጥማል በሚባል ወገናችን ለመርዳት ሁልጊዜ እጁን እንደዘረጋ ነው። ግን ቋሚ ነገር ነው አስፈላጊ የሚሆን ቋሚ ነገር ነው። ችግረኞችን ለመርዳት በሚል እድሮች ከገንዘባቸውም ኮሚቴም አቋቁመው እናት አባት የሌላቸውን ሕፃናት ለመርዳት ብዙ ሙከራ አድርገናል። አቅም ያላቸው እውቀት ያላቸው ልጆቻችን ናቸው። ስለዚህ ለዚህ ብቻ ህዝብ የሚያስቡ አይደሉም። እናውቃቸዋለን፣ ያሳደግናቸው ልጆች ናቸው። በኢትዮጵያዊነቱ የሚያምን ህዝብ ነው። የአማራ ህዝብ ደግሞ ኢትዮጵያዊነቱን የሚያምን እንጂ በብሔር የሚያምን አይደለም። ለመን የማይችሉ ሰዎችን እናካት ተብሎ ነው። አንድ አይነ ስውር አለች። አሁን እዚህ ስንመዘግብ ከብዙዎች መሀል ሆና ብቻዋን ትለምናለች ብለው አትቀርም ብለን አስገባናት። ብዙ ሁሉም ቢረዳልን ደስ ይለናል። ስለዚህ ይህንን ነገር ለማድረግ እየጾምን ከጾምን መስጠት ነው። በድር ቦታም ቤተ ክርስቲያንም ሳገኝ እኔ ሁል ጊዜ እለፈልፋለሁ በበኩሌ ኃላፊነቴን ልወጣ ብዬ። ስለዚህ ለወገናችን ልንረዳ ይገባል። እናንተ ወላጆች የወለዳችሁ ልጆቻችሁ ያደረጉትን መስዋዕትነት ታያላችሁ። እንኳን ደስ አላችሁ።
የሰጡንን ድጋፍ በጣም እያመሰገን ቀጣይም እንዲሆን እኛም እዚህ ያለነው ሰዎች ተባብረን እኛ አሁን በየአመቱ እኛ 3 4 ጊዜ እየበላን የሚራብ ወገናችንን ባለማሰባችን ምክንያት ነው እንዲህ አይነት ሰው መፈናቀል፣ ሰው መሞት፣ ሰው ከአካባቢ መሰደድ የጀመረው እኛ አንዱ ብቻውን በልጽጎ ሌላውን መደገፍ ስለማይችል ነው። ይህን አስተሳሰብ ወደ እኛ አምጥተን እዚህ አካባቢ 200 300 ሰው ቢሆን አንዳንድ ሺህ ብር 2-2 ሺህ ብር ቢያዋጣ ታሪክ መስራት ይቻል ነበር እና የአስተሳሰብ ችግር አለብን። ይህን የአስተሳሰብ ችግርንም እንደነ ብዙ አየው አሁን ቅድም እንደተነገረው ኮሚቴ የሆናችሁ ሰዎች ፎርም አድርጉት። መማር ልጅ ያስተምራል፣ እናትና አባት ያስተምራል። የተተካው ልጅ ደግሞ ቀዳሚ የሆነ አስተሳሰብ እያመጣ ለአካባቢያችን ምንድን ነው የሚጠቅም፣ ምን ብናደርግለት ነው አካባቢያችን ሰላም የሚሆነውን የሚለውን ነገር ኮሚቴው በደንብ አዘክሮ ቢሰራና እኛም ከውጭ ካሉ ወንድሞቻችን ጎን ሆነን አብረን በቃ የበኩላችንን ብር እያዋጣን ተደጋግፈን ብናልፍ እስከምናልፍ ድረስ መቼም ሰው ነዋሪ አይደለም። ቅድም ሲነገር እንደነበረው እግዚአብሔርን ያየው ሰው የለም። እግዚአብሔር በሰው ነው የሚመሰል። እዚህ ያየነውን ሰው ረድተን ተጋግፈን ካደግን ደግሞ ቀጣይ መንግስተ ሰማያትን የማናገኝበት ምንም ምክንያት የለም። ተደራጅተን በስነ ስርዓት ከተፈናቅለው ከሌላ ቦታ ለመጡ ወንድሞቻችንም ቀጣይ የሆነ ድጋፍ ማድረግ እንዳለብን አሳስባለሁ። ከዛ ውጭ የኛ ሀገር ጎጃም በተለይ የተቀደሰ ሀገር ነው። በምና መግቢያቸው ስላልታወቀ ነገም እኛ ላይ ለመድረሱ አሁን የምሰጋ አሁን ይችን ሰበብ አድርገው የሚገቡ ሰዎች ሊኖሩ ስለሚችሉ ትኩረት ቢሰጥ ለማለት ነው። ጨርሻለሁ። አመሰግናለሁ።
ትናንትና ሩጠው የሚቀድሙ፣ ትናንትና ሰርተው የሚኖሩ፣ ትናንትና ሰርተው የሚያበሉ ደግሞ በሆነ አጋጣሚ በእድሜ መግፋት ወይም ደግሞ የሚጦራቸው የሚቀብራቸው ቤተሰብ ባለመኖሩ በከፋ ጉስቁልና ውስጥ የሚኖሩ እናቶች፣ እህቶች፣ ወንድሞች እያየን ስለነበረ የነሱ ስሜት የነሱ ቁስል የኛም ቁስል ነው የሚሉ ወንድሞቻችንን አንዳንድ አባቶች ቅድም እንደጠቀሱት በየአካባቢው ትንንሽም ብትሆን የጀመርናት ነገር ነበረችና እሷን ደግሞ ዛሬ ከኛ ከኢትዮጵያ ምድር ከጎጃምና ከጎንቻ ምድር ወጣ አሜሪካ ላይ ለወገን አለይታ ወገን ነው። እኛ እየበላን ወንድሞቻችን፣ እህቶቻችን፣ እናቶቻችን ጦም ማደር የለባቸውም። በባለ ትንሳኤ ሁላችንም እኩል ተደስተን መዋል አለብን የሚል አስተሳሰብ በቴክኖሎጂው ዘመን በስልካችን ይልኩልናል። ሁሌ ተምሬ ያደግኩኝ ሰው ነኝ። እዚያው የኖርኩ ነኝ። አብዛኞቻችሁን አውቃችኋለሁ። ሀሳብ ሲያስቡ ትልቅ የሆነ መልእክት ለእኛ ሲጥሉብን፣ አደራ ሲጥሉብን፣ እዚህ ያለነው ኃይሎች ደግሞ እንደ መንግስት የበለጠ መስራት የሚገባን ነገር መስራት አለብን። የነጋዴው ማህበረሰብ፣ የአካባቢው ነዋሪ፣ ሁላችንም አሁን ብዙ ጊዜ የምናየው አባካኝነት አለ። ብዙ ቦናችንን ያራራ ሁላችንም በዚህ መንገድ ደግሞ በኮሚቴነት ያገለገላችሁ ሀሳቡን አንዳንዶቻችሁ በአካል ተገናኝተን እየተነጋገርን እየሰራ ነው ጭምር ስለሆነ እየጠጣን ተደስተን የምንኖርባት ሀገር መገንባት አለብን የሚለውን በደንብ ሁላችንም ማጠናክረን መቀጠል አለብን። ታችኋል። አንዳንዱ ልጅ ወልዶ የሚያሰድብ ታሪክን የሚያስወቅስ ይወልዳል። አንዳንዱ ደግሞ እንደዚህ አይነት የማይጠፋ የማይሻር በምድርም በሰማይም የማይቀር ታሪክ የሚጽፍ ልጅ ይወልዳል።
ስለዚህ በትልቁ ያንን እያሰብ ዛሬ ላይ ያለው ፕሮግራም ደግሞ እዚህ ውስጥ ሆነንም ሁላችንም ደልቶን ነው ፋሲካን እያሳለፍን የምናልፈው። ነገር ግን ደግሞ በዙሪያችን በዚያ ልክ የማይውሉ የህብረተሰብ ክፍል ወገኖቻችን በየአካባቢያችን ነው ያሉና ለዚህ ፕሮግራም እንዲደርስ ብር እንላክ የምትለዋ የመጀመሪያው ሀሳብ ናት። ትልቁ ሀሳብ ያችን ሀሳብ የዋጣት ብሩ ቀላል ነው የሚሆነው ከእያንዳንዱ ሲሆን፣ ግን ይህንን መልካም ሀሳብ እኛም መማር አለብን ብዬ ስለማስብ ጎንቻ ለመልካም ነገርና ለሰብአዊነት ቅርብ ነው። ተወልጄ ያደኩበት አካባቢ ስለሆነ በዚህ ልክ ታሪክ የሚሰሩ ግለሰቦች ይኖሩናል፣ አሉንም ታሪክ እየሰሩ ቆይተዋል። ነገር ግን ደግሞ ይህንን ተቋማዊ አድርጎ ቀጣይ ለውጥ ሊያመጣ በሚችል ደረጃ በመምራት በኩል የሁላችንም ክፍተት ስላለ እዚህ አካባቢ ላይ መረባረብ እንዳለብን እያመንኩኝ በዚህ አጋጣሚ ብሩ ቢላክ ይፋዊ ኮሚቴ አዋቅሮ ያለምንም የመንግስት የምናምን ተጽዕኖ በራሱ ኮሚቴ ተዋቅሮ ደፋ ቀና ሲሉ የነበሩ የግንዶይን ተወላጆች ሞራል እንዲሰጡልኝ እፈልጋለሁ። ያለንበት ሁኔታ ወንድሞች እህቶችና እናቶች መናገር የምፈልገው ግንዶይን ላይ ከ120 በላይ ከተለያየ አካባቢ ተፈናቅለው የመጡ የእኛ ወገኖች አሉ። ከ120 በላይ እነዚህ ወገኖቻችን ልዩ የሚያደርጋቸው አንዳንዶች መኪናና ትራክተር ጭምር ያላቸው፣ ዘመናዊ ቤትን ቪላ ቤት የነበራቸው በየከተማው በየአካባቢው ዛሬ ላይ አንዳንዶች ተወልደን ያደግነው እዚህ አካባቢ ነው ብለው ቀበሌያቸውን ይነግሩናል እዚህ መጥተው። አንዳንዶች ደግሞ የአባቶቻችን አገር ይሄ ነው፣ እኛ ግን የተወለድን እዚያ ነው የሚሉን ጭምር አግኝተናል። የክልሉ ድጋፍ አሰባሳቢ ኮሚቴ ወደ 1.5 ቢሊየን ብር በጥሬ ብር ያስፈልገኛል የሚል ከመንግስት አቅም በላይ ይሄ ድጋፍ ካልተገኘ ወገኖቻችንን ሌሎቻችን በምንኖርበት የዝቅተኛ የኑሮ ደረጃ ሊኖሩ አይችሉም የሚል መልእክትም ትዕዛዝም ማስተላልፎ እየሰራን ያለ ነው። ስለዚህ አሁን ባለንበት ነባራዊ ሁኔታ እጅግ ውስብስብ የሆነ political economy ውስጥ ነው የምንገኘው፣ በተለይ እንደ አማራ እንደ ሀገርም ጭምር። በዚህ ወቅት አንድ ሁነን ተናበን የትናንትናውን ቆሻሻ ታሪካችንን ቀብረን አዲስ ታሪክ ለመስራት መነሳሳት ካልጀመር በእርግጠኝነት ቀጣዩ የቅርብ ጉዞም ፈታኝ ነው።
የተከበራችሁ የጎንቻ ቲቪ ፕሮግራም ተከታታዮቻችን፣ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። ፕሮግራሙን በማዘጋጀትና በማቅረብ ስማቸው አንለይ፣ በቀረጻው በኩል ጌታቸው አስማማው። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰላም።